ትንቢተ ኢሳይያስ ምዕራፍ 46። ቤል ተዋረደ፣ ናባው ተሰባበረ። ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። ተጎነበሱ፣ በአንድነትም ተዋረዱ፣ ሸክሙን ለማዳን አልቻሉም። ራሳቸው ግን ተማረኩ። እናንተ የያዕቆብ ቤት ሆይ፣ የእስራኤልም ቤት ቅሬታ ሁሉ፣ ከሆድ ያነሣኋችሁ ከማኅፀንም የተሸከምኋችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሠርቻለሁ፣ እኔም አነሣለሁ። እኔ እሸከማለሁ፣ እኔም አድናለሁ። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ፣ እርሱም አምላክ አድርጎ ይሠራዋል። በዚያም ይጎነበሱለታል፣ ይሰግዱለትማል። በጭንጫቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል። በዚያም ይቆማል፣ ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮኽ አይሰማውም፣ ከመከራውም አያድነውም። ይህን አስቡና አልቅሱ። ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ፣ እኔም አምላክ ነኝና ሌላም የለምና። የቀድሞውን የጥንቱን ነገር አስቡ፣ እኔም እግዚአብሔር ነኝ፣ እንደ እኔ ያለ ማንም የለም። በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ፣ ምክሬም ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ። ከምሥራቅ ነጣቂ ወፍን ከሩቅ አገርም ምክሬን የሚያደርገውን ሰው እጠራዋለሁ። ተናግሬአለሁ፣ እፈጽማለሁ፣ አስቤአለሁ፣ አደርግማለሁ። እናንተ ከጽድቅ የራቃችሁ እልከኞች ስሙኝ። ጽድቄን አቀርባለሁ፣ አይቀርም፣ መድኃኒቴም አይዘገይም። ከጽዮን ለክብር እንዲሆን መድኃኒትን ለእስራኤል ሰጥቻለሁ። ትንቢተ ኢሳይያስ ምዕራፍ 47። አንቺ ድንግል የባቢሎን ልጅ ሆይ ውረጂ፣ በትቢያም ላይ ተቀመጪ። የከለዳውያን ሴት ልጅ ሆይ ከዚህ በኋላ ቅልጣምና ቅምጥል አትባይም፣ ያለ ዙፋን በመሬት ላይ ተቀመጪ። ወፍጮ ወስደሽ ዱቄትን ፍጪ፣ መሸፈኛሽን አውጪ። ረጅሙን ልብስሽን አውልቀሽ ጣዪው፣ ባትሽን ግለጪ፣ ወንዙን ተሻገሪ። ኀፍረተ ሥጋሽ ይገለጣል፣ እፍረትሽም ይታያል። እኔ እበቀላለሁ፣ ለማንም አልራራም። ታዳጊያችን ስሙ የሠራዊት ጌታ እግዚአብሔር የእስራኤል ቅዱስ ነው። የከለዳውያን ሴት ልጅ ሆይ ከዚህ በኋላ የመንግሥታት እመቤት አትባይምና ዝም ብለሽ ተቀመጪ፣ ወደ ጨለማም ውስጥ ግቢ። በሕዝቤ ላይ ተቆጥቼ ነበር፣ ርስቴንም አረከስሁ። በእጅሽም አሳልፌ ሰጠኋቸው፣ ከእነርሱም ጋር ምሕረት አላደረግሽም። በሽማግሌዎቻቸው ላይ ቀንበርሽን እጅግ አክብደሻል። አንቺም እኔ ለዘላለም እመቤት እሆናለሁ ብለሻል። ይህንንም በልብሽ አላደረግሽም፣ ፍጻሜውንም አላሰብሽም። አሁንም አንቺ ቅምጥል ተዘልለሽ የምትቀመጪ በልብሽም እኔ ነኝ ከእኔም በቀር ሌላ የለም፣ መበለትም ሆኜ አልኖርም፣ የወላድ መካንነትንም አላውቅም የምትዪ ይህን ስሚ። አሁን ግን በአንድ ቀን እነዚህ ሁለት ነገሮች የወላድ መካንነትና መበለትነት በድንገት ይመጡብሻል። ስለ መተቶችሽ ብዛትና ስለ አስማቶችሽ ጽናት ፈጽመው ይመጡብሻል። በክፋትሽ ታምነሻል፣ የሚያየኝ የለም ብለሻል። ጥበብሽና ዕውቀትሽ አታለውሻል። በልብሽም እኔ ነኝ ከእኔ በቀር ሌላ የለም ብለሻል። ስለዚህ ምክንያት ክፉ ነገር ይመጣብሻል፣ በሟርትሽም እንዴት እንደምታርቂው አታውቂም። ጉዳት ይወድቅብሻል፣ ታስወግጂውም ዘንድ አይቻልሽም። የማታውቂያትም ጉስቁልና ድንገት ትመጣብሻለች። ምናልባትም መጠቀም ትችዪ ወይም ታስደነግጪ እንደሆነ ከአስማቶችሽና ከሕፃንነትሽ ጀምረሽ የደከምሽበት ከመተቶችሽ ብዛት ጋር ቁሚ። በምክርሽ ብዛት ደክመሻል። አሁንም የሰማይ ከዋክብት የሚቆጥሩ ከዋክብትንም የሚመለከቱ በየመባቻቸውም የሚመጣውን ነገር የሚናገሩ ተነሥተው ከሚመጣብሽ ነገር ያድኑሽ። እነሆ እንደ እብቅ ይሆናሉ፣ እሳትም ያቃጥላቸዋል፣ ሰውነታቸውንም ከነበልባል ኃይል አያድኑም። እርሱም ሰው እንደሚሞቀው ፍም ወይም በፊቱ ሰው እንደሚቀመጥበት እሳት ያለ አይደለም። የደከምሽባቸው ነገሮች እንዲህ ይሆኑብሻል። ከሕፃንነትሽ ጀምረው ከአንቺ ጋር ይነግዱ የነበሩ እያንዳንዳቸው ወደ ስፍራቸው ይሄዳሉ፣ የሚያድንሽም የለም። ትንቢተ ኢሳይያስ ምዕራፍ 48። እናንተ በእስራኤል ስም የተጠራችሁ ከይሁዳም ውኆች የወጣችሁ በእግዚአብሔር ስም የምትምሉ በእውነት ሳይሆን በጽድቅም ሳይሆን የእስራኤልን አምላክ የምትጠሩ በቅድስት ከተማ ስም የተጠራችሁ ስሙም የሠራዊት ጌታ እግዚአብሔር በሚባል በእስራኤል አምላክ የምትደገፉ የያዕቆብ ቤት ሆይ ይህን ስሙ። የቀድሞውን ነገር ከጥንት ተናግሬአለሁ፣ ከአፌም ወጥቶአል፣ አሳይቼውማለሁ። ድንገት አድርጌዋለሁ፣ ተፈጽሞማል። አንተ እልከኛ፣ አንገትህንም በብረት ጅማት ግንባርህም ናስ እንደሆነ አውቄአለሁ። ስለዚህ አንተ ጣዖቴ ይህን አድርጓል፣ የተቀረጸው ምስሌም ቀልጦ የተሠራው ምስሌ ይህን አዘዙኝ እንዳትል አስቀድሜ ነግሬ ነበር፣ ሳይሆንም አሳይቼ ነበር። ሰምተሃል፣ ይህም ሁሉ ተመልከት። እናንተ የምትናገሩ አይደላችሁምን? የተሰወረውን ያላወቅሃቸውንም አዲሶች ነገሮችን ከዚህ ጀምሬ አሳይቼሃለሁ። እነርሱም አሁን እንጂ ከጥንት አልተፈጠሩም። አንተም እነሆ አውቄአቸዋለሁ እንዳትል ከዛሬ በፊት አልሰማሃቸውም። አልሰማህም፣ አላወክም፣ ጆሮ ከጥንት አልተከፈተችም። አንተ ፈጽሞ ወንጀለኛ እንደሆንክ ከማኅፀንም ጀምረህ ተላላፊ ተብለህ እንደተጠራህ አውቄአለሁና። ስለ ስሜ ቀጣዩን አዘገያለሁ፣ እንዳላጠፋህም ስለ ምስጋናዬ እታገሣለሁ። እነሆ አንጥሬሃለሁ፣ ነገር ግን እንደ ብር አይደለም፣ በመከራም እቶን ፈትኜሃለሁ። ስለ እኔ ስለ ራሴ አደርገዋለሁ፣ ስሜ ተነቅፎአልና ክብሬንም ለሌላ አልሰጥም። ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ። እኔ ነኝ፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ። እጄም ምድርን መሥርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱንም በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርሁ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፦ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር ነኝ። ትእዛዜን ብትጠብቅ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባሕር ሞገድ በሆነ ነበር። ዘርህም እንደ አሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበር። ስሙም በፊቴ ባልጠፋና ባልፈረሰ ነበር። ከባቢሎን ውጡ፣ ከከለዳውያንም ኮብልሉ። በእልልታ ድምፅ ተናገሩ፣ ይህንን ንገሩ፣ እስከ ምድር ዳርቻ ድረስ አውሩና እግዚአብሔር ባሪያውን ያዕቆብን ታድጎታል በሉ። በምድረ በዳ በኩል በመራቸው ጊዜ አልተጠሙም፣ ውሃንም ከዓለት ውስጥ አፈለቀላቸው። ዓለቱንም ሰነጠቀ፣ ውሃውም ፈሰሰ። ለክፎች ሰላም የላቸውም ይላል እግዚአብሔር።